ተመልሰን መጥተናል ተመልካቾቻችን፣ የምትከታተሉት የዕለት አርብ የኢቢኤስ ስፖርት መሰናዷችን ነው። ኢቢኤስ ስፖርት በተለይ በ180 ሰከንድ መረጃዎች እንዲሁም ደግሞ በ120 ሰከንድ ጥያቄዎች በኢቢኤስ ቴሌቪዥን የተለያዩ ፕሮግራሞች ጣልቃ እየገባ ወደ እናንተ መድረሱን ይቀጥላል። በዛሬ ቆይታችንም ከሀገር ውስጥና ከውጭ በርካታ ርዕሰ ጉዳዮችን በመያዝ ወደ እናንተ እንደርሳለን። በቅድሚያ ግን ማን ያሸንፋል፣ በተለይ በሳምንቱ መጨረሻ የሚደረጉ ጨዋታዎችን የምንገምትበት ሳምንታዊ የግምት ፕሮግራማችን ነው። በተለይ በተከታታይ ላለፉት 4 ሳምንታት ግምቶቻችን በ percent እናስቀምጣቸው እንግዲህ ከ87% በላይ ሆነዋል። ከዛ ባለፈ ግን ምናልባት በተወሰነ መልኩ የባለፈው ሳምንት ግምታችን ነው ትንሽ ከ percent ኡ ዝቅ ያለው። ከዛ ባለፈ በዛሬ ቆይታችን የምናነሳቸው የምንገምታቸው ስድስት ጨዋታዎች አሉ። ምስጌ፣ ቅድሚያውን እንግዲህ ወደ አንተ ነው የምንመጣው። ከዛ በፊት ግምቶቹን አስታውቅልንና ወደ ራስ ግምት በርንማውዝ ከሊቨርፑል።
እንደጠቀስከው ነው እንግዲህ ባለፈው ሳምንት በርካታ ግምቶቻችን ያሳቱ ትልቅ ጨዋታዎችን ገጥመውናል። እንዲሁም የተለዩ ውጤቶች የሚያየንበት ጨዋታ አለ። ዛሬ ላይ ግን ከምናነሳቸው ስድስት ጨዋታዎች መካከል በርንማውዝ ከሊቨርፑል በእንግሊዝ ፕሪሚየር ሊግ የሚካሄድ ጨዋታ ነው። ማንቸስተር ሲቲ ከማን ዩናይትድ የሚያደርጉትም ሌላው ትልቁ ጨዋታ ነው፣ 2 ሰዓት ከ30 ላይ ቅዳሜ ምሽት። በስፔን ላሊጋ ደግሞ የመረጥነው ሪያል ማድሪድ ከኤስፓኞል እንደዚሁም ባርሴሎና ከሪያል ማሎርካ የሚያደርገው ጨዋታ ነው። በጣሊያን ሴሪያ ደግሞ ላዚዮ ከጁቬንቱስ የሚያደርጉት ሌላው ተጠባቂ ጨዋታ ላይ ይህንን በግምት አስቀምጠናል። የጀርመን ቡንደስሊጋም ቦሩሲያ ሞንቼግላድባህ ከባየርን ሙኒክ የሚያደርጉት ጨዋታም ሌላው ተጠባቂ ነው። የመጀመሪያው ጨዋታና እንግዲህ ወደ እኔ የመጣው ግምት በርንማውዝ ከሊቨርፑል የሚያደርጉት ጨዋታ ነው። ሊቨርፑል አሁን ድረስ ባለው ሂደትና እስካሁን ድረስ እያሳየ ባለው ቀጣይነት እንዲሁም በዚህ ሳምንት አጋማሽ ላይ እንኳን ከኤቨርተን ጋር በመርሲሳይድ ደርቢ ባደረገው ጨዋታ ላይ የበላይነቱን መውሰዱን ተከትሎ ይህንን ጨዋታ ሊቨርፑል አሁንም አሸናፊነቱን ይቀጥልበታል የሚል ግምት ነው ያለኝ።
ያ ምናልባት እንግዲህ ግቦችን ብታስቀምጥልን አሸናፊነትማ ሊቀጥልበት እንደሚችል አለና
ግን አሁን እርግጠኛ አሁን አሸናፊነት
exact ቁጥሮቹን አድርግ ግቦችን ምናልባት የግብ መጠኖቹ በዛ መልክ ይሄዳሉ የሚለው።
እንግዲህ ይህንን ጨዋታ ቢያንስ ከሁለት ጎል ልዩነት በላይ ግን ያሸንፋል የሚል ግምት አለ።
እንግዲህ በርንማውዝ በተለይ የጥሩ እግር ኳስ ከሚጫወቱ ቡድኖች መሀል በሊጉ ላይ ከምናውቃቸው እንደነ ሼፊልድ እንዲሁም ደግሞ በርንማውዝም የኤድ ሆይ ቡድንም አንዱ ነው። ከዛ ባለፈ እንግዲህ ሊቨርፑል ያው ተቃውሞ አለ እዚህ ላይ።
በምንም አይነት፣ ምክንያቱም አንደኛ ሊቨርፑል በውድድር ዓመቱ የተሸነፈው ምንም አይነት ጨዋታ የለም። በአንድ ጨዋታ ብቻ ነበር ነጥብ የጣለው። ማግኘት ካለበት 45 ነጥቦች 43ቱን ማሳካቱን ተከትሎ የምስጌን ሀሳብ እጋራለሁ። ግን ጎሎች ለማስቀመጥ ያህል ያው ከሁለትና ሶስት በላይ ግቦች አስቆጥሮ ይህን ጨዋታ ይረታል የሚል እምነት አለኝ።
ማንቸስተር ሲቲ ከማንቸስተር
ወደ ቀጣዩ ግምት እንግዲህ ያንተው ነው የሚሆነው። ማንቸስተር ሲቲ ከማንቸስተር ዩናይትድ በኢትሃድ የሚያደርጉት ተጠባቂ ጨዋታ ነው።
ትንሽ ከበድ ያለ ጨዋታ። አዎ፣ ወደዚህ ስንመጣ እንግዲህ በተለይ በእንግሊዝ ፕሪሚየር ሊግ ላይ የሊቨርፑል የበላይነት እየጎላ መጥቷል። ሌስተር ሲቲም እንደዚሁ ነጥቡንም ከፍ በማድረግ ልዩነታቸው አሁን ወደ 8 ነው ከሌስተር ጋር፣ እንደዚሁ ደግሞ ከማንቸስተር ሲቲ ጋር ያለው ልዩነት ነው በስፋት የተለያዩት ማለት ነውና ወደዚህ ግምት ስንመጣ ምናልባት በተለይ ማንቸስተር ዩናይትድ በሳምንቱ አጋማሽ ቶተናምን በራሽፎርድ ሁለት ግቦች ማሸነፉ ይታወሳልና ጥሩ የሚባል እግር ኳስን ተጫውቷል። በኦልትራፎርድ ላይ የኦሌ ጉናር ሶልሻየር የዘንድሮ ቡድን ስንመለከተው ከትላልቆች ቡድኖች ጋር ያለው stat ስንመለከተው የተሻለ stat አለውና ከዛ ባለፈ ግን ከሜዳው ውጪና እንዲሁም ደግሞ መካከለኛ ደረጃ ላይ ያሉ ወይ ደግሞ ደረጃ መዳቢ ልትላቸው የምትችላቸው ቡድኖች ሲያገኝ ፍጹም የበላይነት ተወስዶበት የሚሸነፍበት አጋጣሚ እንመለከታለን።
ይወሰድበታል።
በአስቶን ቪላ የደረሰበትንም ከሳምንት በፊት የነበረውን ጨዋታ እናስታውሳልና አሁን የፕሪሚየር ሊጉ ውጥረት ላይ ነው። በተለይ 16ኛው ሳምንት ጨዋታዎች ከዚህ በኋላ ያሉ ጨዋታዎችን ወደ የመጀመሪያው ዙር ሊጠናቀቅ እንግዲህ የቀሩት ጨዋታዎች የተወሰኑ ጨዋታዎች ናቸው የቀሩትና ከዚህ በኋላ የሚደረጉ ጨዋታዎች ቡድኖች ነጥብ ሊይዙበት የሚችሉበት አጋጣሚ ነው። ማንቸስተር ሲቲ ደግሞ ከሽንፈት በኋላ ብዙ ጊዜ የሚያገግበት መልኩ በጣም የተለየ ነው። ባለፈው አራት ግቦችን አስቆጥሯልና አሁን በኢቲሃድ የሚደረገው ጨዋታ በጣም ማለት በእኔ አልፈራሁትም ብዙ እንዳታስቡ መፍራት አይደለም።
ፈርተዋል ፈርተዋል።
እኔ እንደውም የኔ expectation እንደውም ማንቸስተር ዩናይትድ ግብ ሊያስቆጥር ይችላል።
ካልክ ገምትልህ ብዬ ነው።
ከዛ በላይ ግን ማንቸስተር ሲቲ ሁለትና ሶስት ግቦችን አስቆጥሮ በ interval ማለት ነው ወይም ደግሞ አንድ ጎል የሁለት ጎል interval difference ኖሮት ያሸንፋል የሚል ግምት ነው ያለኝ። እንደውም በቁጥር አያያዝ ባስቀምጥ ራሱ 3-1 ማንቸስተር ሲቲ ያስቀምጣል ብዬ ያሸንፋል ብዬ ግምት አለኝ።
ደጋፊው ነኝ እኔ፣ ምንም ጥያቄ
ተቃውሞ የለም።
አይ የተወሰነ ያጠራጠረኝ አሁን ካልከው የመጀመሪያ የጠቀስከው ነገር ቶተናምን ካሸነፉበት ጨዋታ ላይ እንግዲህ ይህን ነገር ለማስቀጠል ትልልቅ ቲሞች ላይ አሁን ማንቸስተር ዩናይትድ ትልልቅ ቲሞች ላይ እንዳልከው ተጫዋች ጉዳትም ሆኖ ቡድኑ በጥሩ ሁኔታ ላይ ሳይገኝ ግን ጠንከር ብሎ የሚቀርብበት ሁኔታ አለ።
የለም፣ ደጋፊው ነኝ።
ማንቸስተር ሲቲም እንዳልከው ጥንካሬው እንዳለውና ኢቲሃድ ላይ መሆኑ ነው እንጂ በተወሰነ መልኩ በተለይም ይሄ ጨዋታ ኦልትራፎርድ ላይ የሚሆንበት አጋጣሚ ቢሆን ኖሮ ያጠራጥረኛል። አሁን ያሸንፈዋል የሚለው ግን በተወሰነ መልኩ ጠባብ ሊሆን ይችላል የሚል ግምት አለኝ እንጂ ማንቸስተር ሲቲ እኔም ያሸንፋል ባይ ነኝ።
ግን አንድ ነገር ለመጨመር ያህል ማንቸስተር ዩናይትድ በውድድር ዓመቱ ይሄ ከሜዳው በሚወጣባቸው ጨዋታዎች በጣም ይቸገራል። 14 ሳምንት ተቆጥሯል እንግዲህ እንግሊዝ ፕሪሚየር ሊግ፣ ከነዛ ውስጥ ወደ ሰባት የሚጠጉ የሜዳው ጨዋታዎች አድርጎ ማንቸስተር ማሸነፍ የቻለው አንድ ጨዋታ መሆኑን ስናስብ ወደ ኢትሃድ ሄዶ 3 ነጥብ ማግኘት በጣም ይከብደዋል።
ያ ስለዚህ ማንገራገር የለም። ሁለታችሁ እንግዲህ ድጋፋችሁ ሰጥታችኋል ማለት ነው።
በደንብ
ቀጣዩን እናንሳ ደግሞ።
ሪያል ማድሪድ ከኤስፓኞል በስፓኒሽ ላሊጋ የሚደረግ ጨዋታ ነው።
በትክክል ሪያል ማድሪድ እንግዲህ ይህንን ጨዋታ ያሸንፋል ብዬ ነው ግምቴን የማስቀምጠው።
ያ
ምንም ድርድር የለውም። በውድድር ዓመቱ ሪያል ማድሪዶች ጅማሯቸው መልካም ይባል አልነበረም። በተለይም ዚነዲን ዚዳን ውጥረት ውስጥ ገብቶ ነበር። አሁን ግን እያደር ሰሞኑን እያሳዩ ያሉ የሚገኘው ብቃት ለሪያል ማድሪድ የተሻለውን ግምት እንድንሰጥ ያደርገናል። በተለይም ቡድኑ ባለፉት በቅርብ ጊዜ ከከወናቸው 8 ጨዋታዎች ስድስቱን ድል ማድረጉንና ወደ 22 የሚጠጉ ግቦች ማስቆጠሩን ስናስብና እንዲሁም የካሪም ቤንዜማ ድንቅ ብቃት ላይ መገኘትን ስናነሳ ሪያል ማድሪድ ኤስፓኞልን በሳንቲያጎ ቤርናቦ ድብና አድርጎ ያሸንፋል የሚል እምነት አለን።
ድብና አድርጎ ጭራሽ።
That means ግቦችን በዛ ብሎ ይቆጠራሉ ለማለት ፈልጎ አማርኛ ተጠቀም።
እውነት ነው።
ግን ሪያል ማድሪድ ካለው አቋም አንጻር ድብን ያለ እስክትል ድረስ ከሆነ የፋይሰል አስገራሚ ነው።
ባርሴሎና ከሪያል ማዮርካ የሚያደርገው ጨዋታ እንግዲህ ሊዮኔል ሜሲ ስድስተኛ ባላንዶርን በሳምንቱ አጋማሽ አግኝቷል። ከአትሌቲኮ ማድሪድ ጋር በነበረው ጨዋታም ግብ ማስቆጠር ችሏል። ይህ ተጫዋች እንግዲህ እድሜውም ከ32 ዓመት በላይ ቢሆንም አሁንም በላሊጋው ላይ በተለይ ደግሞ በባርሴሎና ቁልፍ ተጫዋችነቱን እያስመሰከረ ነውና በዚህ ጨዋታ ላይ በተለይ በኑካምፕ ላይ የስድስተኛ ባላንዶርን present የሚያደርግበት ጨዋታ ነውና ሊዮኔል ሜሲ ደምቆ ሊያመሽበት የሚችል ጨዋታ ነው ብዬ አስባለሁ። ይህንንም እንግዲህ ባርሴሎና በጣም በቀላሉ ሪያል ማዮርካን ያሸንፋል ብዬ አስባለሁ። ወደ ጣሊያን ሴራ ስንሄድ እንግዲህ ምስገኛ አንተ ጋር እንመጣለን።
ላዚዮ ከጁቬንቱስ የሚያደርገው ጨዋታ ነው። ይህ ጨዋታ እንግዲህ በተለይም ሁለቱም ካላቸው ደረጃና ካላቸው የቡድን ጥንካሬ አንጻር ስትመለከት ግምቱን በቀላሉ የምታስቀምጠው አይደለም። የኢንዛጊ ቡድንም በተለይም ጠንካራ በመሆን በሴሪያው ላይ ደምቆ እየታየ ነውና በዚህ ጨዋታ ላይ ምንም እንኳ ጁቬንቱስ ከሜዳ ውጭ የሚያደርገው ጨዋታ ቢሆንም ግን በአቻ ውጤት ይጠናቀቃል የሚል ግምት ነው ያለኝ።
አዎ፣ ተቃውሞ ሁለታችንም። እኔ ደግሞ ይህን ጨዋታ በተለይ ቅድም እንዳልነው በባላንዶሩ አንስተናል። የጣሊያን የዓመቱ ደግሞ ምርጥ ተጫዋች ክርስቲያኖ ሮናልዶ ወስዷልና የጁቬንቱሱ በተለይ የስራ አስፈጻሚ ቦርድ አባልም የተናገሩት አሉ። ሮናልዶ ከዚህ በኋላ እያበበ ይመጣልና ብዙ ጊዜ ከባላንዶሮች በኋላ ወይ ደግሞ እነዚህ አይነት ሽልማቶች ተነሳሽነቱም ከፍ ያደርጋል ብዬ አስባለሁ። እንደውም በዚህ ጨዋታ ላይ ክርስቲያኖ ሮናልዶ ግብ አስቆጥሮ ጁቬንቱስ ያሸንፋል የሚል ግምት ነው ያለኝ። ሰኞ ለማንኛውም እንወራረዳለን።
እሱን እናየዋለን።
እኔ ግን ልዩነት አለኝ እዚህ ጋር ከሁለታችሁም ጋር፣ ላዚዮ ያሸንፋል የሚል ግምት ነው ያለኝ።
በስመ አብ። እንግዲህ ሰኞ ይለይልናል።
ምክንያቱ ደግሞ ግን አሳማኝ ምክንያቶች የሚባሉትን ማቅረብ እንችላለን።
ሶስታችንም የተለያየ ሀሳብ።
በተለይ የማውሪዚዮ ሳሪ ቡድን በጣም የውድድር ዓመቱን እየተቸገረ ነው። እርግጥ በጣሊያን ሴሪያ ምንም አይነት ጨዋታ ባይረታም የሚጥላቸው የነጥብ ብዛቶች ከፍተዋል። አሁን ግን የኢንዛጊ ቡድን በሴሪያው በጣም ደማቅ ነው። በተለይም የፊት መስመሩን ተሰላፊ ቺሮ ኢሞቢሌን ሳናነሳ አናልፍም። በ14 የሴሪያ ጨዋታዎች ወደ 17 የሚጠጉ ግቦች ማስቆጠሩን ተከትሎ በስታዲዮ ኦሎምፒኮ ጁቬንቱስ ነጥብ ይጥላል።
ወደ ጀርመን ቡንደስሊጋ እንሄዳለን። ባየር ሙኒክ ከሜዳ ውጭ ይጫወታል።
በጣም ከባድ ጨዋታ ነው። ቦርሲያ ሞንቼ ግላድባህ ከባየር ሙኒክ። ቦርሲያ ሞንቼ ግላድባህ በማርኮ ሮስ የተመራ በጣም ድንቅ የሚባል የውድድር ዓመት እያሳለፈ ይገኛል። ባየር ሙኒክም ኒኮ ኮቫችን ከሸኘ በኋላ እርግጥ ወጥ ባይሆንም ጥሩ የሚባል ደረጃ ላይ የተገኘው።
ድፍን አንድ ወር ነው የተጫወተው።
በትክክል አዎ። ግን አንድ ነገር ለማንሳት ያህል በዚህ ጨዋታ ላይ ግምቴን አሁንም ለባየር ሙኒክ እሰጣለሁ። ባየር ሙኒክ በጣም ተተንባይ የሚባል አይነት ቡድን አይደለም። በተለይም በትልልቅ ጨዋታዎች ላይ ቡድኖችን በጣም ድብን አድርጎ የሚያሸንፍ አይነት ቡድን ነው። አሁንም ይህችን ቃል ደገምኳት።
ዛሬ እቺ
ዛሬ በድብን ነው የምንጨርሰን።
እኛም ድብን ብለን እንወጣለን።
በደንብ አድርጎ
ችግር የለውም።
ሰኞ ላይ ነው እኛ የምንመልስልን። ለዚህ
በደንብ አድርጎ የሚያሸንፍ ቡድን ነው። ከዚህ ቀደም እነ አርቢ ላይፕዚግን እነ ቦርሲያ ዶርትሙንድን በተደጋጋሚ መጥፎ አቋም ላይ እንኳ ሆኖ በተገኘበት ሰዓት ሲያሸንፍ ተመልክተናል። አሁንም ወደ ቦርሲያ ፓርክ አቅንቶ ቦርሲያ ሞንቼ ግላድባህን ባየር ሙኒክ ያሸንፋል።
እንግዲህ በተለይ በሳምንቱ መጨረሻ ላይ የሚደረጉ ጨዋታዎችን በማን ያሸንፋል ግምቶቻችን አስቀምጠን።